ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ይብዛ። ቆይ ግን ሰው ለምንድን ነው ነካ ስናደርገው እባብ የሚሆነው? መችስ ፍቅር ክፋትን፣ ደግነት፣ ቅናትን ማስመሰልና አለማስመሰል ከአንድ ወንዝ ይቀዳሉ ተብለን አድገናል አላደግንም። የበረሃ እባብ ለአያሌ ቅናት ውስጥ በውሃን ጥቅም ተቃጥሎና ነዶ ረሃብን አንገላቱት ማንንም ላይምርም ምንም ቢያደርግ ወደ ኋላ ላይል ይርመሰመሳል። የዘመኑን ሰውም እንደዚሁም እንደ እባብ ከሆነ ሰንብተዋል። ህይወት አቀበት ሆነዋል። ነክቶልኝ ማንንም ላልመልስ ሰልቅጬ ገፍትሬውን ኮርኩሜ ወገኖቼን አስወግቼ ሀብታም የመሆን ህልም ማሳካትን አለብኝ ይላል። እዚህ ጋ ነው እንግዲህ በረሃን ፍቅር የነደፈኝ። ለመሆኑ የፍቅር በፍቅር ዓለም ውስጥ ጥሎ ለማለፍ አለ እንዴ? እሺ ሰውስ ለእንጀራ ብሎ ነገርን ረግጦን አስረግጦ ያልፋል። ፍቅርስ ውስጥ ግን እንደዚህ አይነት ስውር ስውር ቀመር ይሰራል? በፍጹም። የዘመን ዳንኪራ ውስጥ ያለ ቅብዝብዝ ትውልድ ፍቅርን ከወሲብን፣ ውበትን ከቅዝቅዝነትን፣ የዋህነትን ከፋርነት፣ ራስ ወዳድነትን ከአሸናፊነት ጋር አደባልቆ እንደ እንጆሪ እየመጠጠ አድመኝነቶችን እኔን አንተን አንቺን እንደሆንን መቼስ ግልጽ አይደለም? ግልጽ ነው። እንግዲህ በዚህ ሁኔታ ውስጥ ሆነን ነው የበረሃን ፍቅር የነደፈኝ ሙቀቱን አረብ ሀገር ያሉ እህትና ወንድሞቼን ስለ በረሃ እሳት አብጠርጥረውን ያውቁታል። ሰውን ሲሞቅና ሲያስጨንቀው የውጭውን ሙቀት ይህን ያክል ካስጨነቀ ፍጹም የሆነ ፍቅርሽን እንዴት ከባድ ይሆናል? ፍቅር ያስያዘችኝ ልጅ ከአረብ ሀገር ረጅም ዘመናትን ቆይታለች። ራሷና ቤተሰቦቿን ለመቀየር መከራዋን ስትበላ የአረብ ስድብና ቁጣን ሳይበግራት ችላ ህልሟን አሳክታለች። የቤተሰቦቿን ኑሮም አስረግጣለች። በእርግጥም ተቀይረዋል። የአረብ ሀገር ገንዘብ እንደሆነ ሲያዝ አመድ እንደመጨበጥን ነው ብለን ብዙ እህቶቻችንን ሲያማርሩ እንሰማለን። እኔና እሷ ምንም ብንሰራ ይህንን ይሆናል ያክል ለውጥ የመለወጥ አላውቅም። ምናልባት የበረሃውን ሙቀት ከሰውነቷ አልፎ ልቧ ውስጥ የበረሃው ሙቀት ከሰውነቷ አልፎ ልቧ ውስጥ ከሰረገ ሰንብተዋል። በእውነተኛ ታማኝነት ንጹሕ ልብ የተፈጠረውን ሙቀት ነዶ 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 ፈጽሞ ፈጽሞ አይዘኝም፣ አይጨብጠኝም። ነገር ግን ያቃጥለኛል። እንደ ንፍሮ የዘገንኳቸው የብዙ ሴቶችን ልብ ለስጋዊ ጥያቄ በሙሉ ማለት ይቻላል መልስ ሰጥተውኛል። ሴቶችን ቁርጭምጭሚት ልባቸውን ለስጋዊ ጥያቄ በሙሉ ማለት ይቻላል መልስ ሰጥተውኛል። ሴቶች ታዲያ አንድ ቀን እንዴት ብዬ ልናገር ጀብዴን ተራራ ምናምን መስሎም የተሰማኝን የዛኔ ነበረ። ፍቅር ጀግና ናት ያለውን ሰው እንደ ህንፃ በንብርክኩን ዳዴን እያስባለ ሲያስበረክከው ሲያስኬደው ይገርመኝ ነበረ። የፍቅር ጉልበትን እጅ አልሰጥም ያለውን ወታደር አንገት ሲያስደፋ ተመልክቻለሁ። እኔም ራሴ መስክሬያለሁ። ሰው ነካ ሲያደርገኝ ሊነድፈኝ የሚመስለኝ የሚነሳብኝ በብዙ ምክንያቶች ቢሆኑም ወደ ፍቅር ዓለም ከመጣውኝ ግን አንድ ምክንያት ብቻ ታገኛለህ። ሰው የበረሃን ፍቅር ሲያስይዘው ዓለምን በሁለት ብቻ ብቻውን መከፋፈልን ግዴታ ይሆናል። ዓለማት ከአዲስ አበባ አዳማ የሄደ ሰው እንዴት ነው ሙቀቱ ብለህ ብትጠይቃቸው ብላችሁ ብትጠይቁት በጣም እንደሚሞቅ ይነግራችኋል። ከሳውዲ የሚኖርም ሰው ግን ስለ አዳማ ሙቀት ብትጠይቀው ይበርዳል ይላችኋል። ፍቅር እንዲህ ነው። ቀዝቃዛ ሜዳ ላይ ሲጫወት የነበረው የህፃን አፍቃሪ በረሃ ላይ ሲገባ ድርግም ይላል። ከዛም ምኑም ያስተዋውሰዋል። እጅግ በረሃ ንዳድ የበዛበትን የፍቅር አስቀምጫለሁ። እንኳን የሌላውን ሴት እቅፍ ልመኝ ማሰብን አልችልም። ዘመኑን ምንም ይሁን ምን፣ ሰዎችን ምንም ይበሉኝ ምንም፣ ሁኔታውን እንዴትም ይሄዳል? እንዴትስ ለማንስ ተስፋ ይመስለዋል? የተሰጠኝን ውበት የብርሃን ልብ የበለጠው እንዲቀጣልኝ ከማረግ ውጭ ሌላ ምንም ምርጫ ሳይኖረኝ የተፈጠርኩበትን የፍቅር ምርኮኛ ነኝ። አሁን ተለውጫለሁ። ፍቅርሽ አስታሚልኝ እጅ እግሩን እያሸሽ ቁማር የበላሽ ውሃ አጣጭ አግኝተሽ ይማርህ በልልኝ ለምስኪኑ አለቃሽ ልጆችሽን ይዘሽ ዝላይ ላጫወትሽ። አንድ ሲኒ ቡና 5 ብር ገብተዋል። ጀበናም ከማድ ቤት ጀግና ሆኖ ወጣ። ለገባው ለወጣው አንገቱን ሲደፋ ፈጽሞ ላይሰስት ከአንጀቱን ሲለፋ አመታት ነጎደ ቀለሙን ሳይጠፋ። ሚሊዮን ሲኒዎች ጀበናን እያሙ ይቁለጨለጫሉ። በአቧራ ተሞልቶ በነጭ ቅል ሊታዩ አፋቸው ተከፍቶ ድብቅ ጨለማን አንድ ህልምን ያልማሉ። ጀበናን ያያሉ፣ ቡናን ጀበናን ሜዳ ላይ ተያይዘው አንድ ሁለተኛ አንድ ሁለተኛ ሶስተኛ ምዕራፍ መዝግበው አዘጋጅተው ሲኒ ከጀበና ዛዝለው ኖረዋል። ደም ሆኖ አጃው ቡናው። ሰውን የራሱን አቋም አስተካክሎና ቆፍጠን ብሎ ማሳየት ይጠበቅበታል። ይህን ሳያደርግ አንዱን በግራ ሌላውን በቀኝ ሲለው አብሮ የሚወዛውን ከሆነ ማንነቱን ያጣ ምንም አይነት የተጨባጥነት ህይወት አይኖረውም። ልፍስፍስን በአእምሮ ጠንካራ ያልሆነ በነፈሰበት የሚነፍስ። ስለዚህ ልፍስፍስ ሰው ለቁም ነገር አላስበውም። ትልቅም ወይም ወሳኝ ቦታም ላይ እንዲሆንልኝ ፈቃዴም አልሰጠውም፣ አላረገውም። ምክንያቱም እሱ ለራሱ ያልሆነ ለማንም እንደማይሆንና ለማንም እንደማያስብ እገነዘበዋለሁ። እሱን አሳምኜ ከኔ ጋር እንዲቆይ ብነግረውም አምኜው ይቀጥላል። ግን ችግሩ ሲመጣስ ወይም ከኔ ጋር የተሻለ ሰው ሲመጣስ ተከትሎ መንገዱን እንደማይቀይር የአደባባይ ሚስጥር ነው። ገለመሌው ማንነቴ ሲበላ ሲጠራ ኦኡታ ገለመሌ እኔነቴን አልፈርስም ብሎ የሳር ቤትን እኔነቴን ሲፈላሰፍ ጨዋታ ነው እቴሜቴ። ሰው ሲከፋ ሰው ሲያዝን እንደ ጸባዩ በፀሐይ ሙቀት ደማቅ ሲል እንደ ክረምት ጭጋግ ሲከፋው ፊቱን ሲከሰክስ ሺህ ችግር አጭቆ በውስጡን በመጽሐፍ ይገለጣል። ሳያውቀውም በቅጡን ሺህ ክፋቱን ትቶ ባዶ ቤቱን ይዘጋል። ስለ ፍልስፍና፣ ስለ እውነትና ውሸት፣ ስለ ዓለም ሙቀት ይጨነቃል። አበሻው ዘመዴ ገለመሌ ጓዴ ገለመሌ ጉዴ እያለ ሲበልጥ ሲባለጥ እውታውን አልፈርስ ብሎ ሲተራመስ የሳር ቤቱን እኔነቴ ሲፈላሰፍብኝ ጨዋታው ነው። ሰው ሲለካ ሰው ሲመዘን እንደ ጸደይ በፀሐይ ሙቀት ደማቅ ሲል ሰው ነገሮችን መሳካትን አለማሳካትን ላይ በሚያደርጋቸው መስተጋብሮች ሀሳብን ህልሙን ወይም ይሳካል አለበለዚያ ይከሽፋል። በህይወትህ ውስጥ የምትኖረው የተገደደ ጉዞ እያንዳንዷ ውሳኔ አንድ በስለትን መጠን ትገድባቸዋለህ። አእምሮ ከምንም በላይ የተሳለና ግራ ቀኝ አስተሳሰብን ያዳብራል። እንዲሁም ሁልጊዜ ኮተትኑ መግባት ያሳግደዋል።
በእድሜ ብዛት ወይም በሀብት ከፍታ አእምሮ ሊያድግ አይችልም። ይልቁንስ በየቀኑ የምትሰማቸውን፣ የምታዳምጣቸውን፣ የምታስባቸውን ነገር ዛሬውን እየቀረጽክ የነገህን አንተነትህን ያሳይሃል። ብስለት መጽሐፎችን በማንበብ፣ ከሰዎች ጋር አብረህን በምታሳልፋቸው፣ በህይወትህን ከሚገጥሙ ችግሮችን፣ ከህብረተሰብ ደስታን፣ ሀዘን ወዘተ ልትቀስማቸው የምትችላቸውን እውነታዎች ናቸው። ብስለት ባገኘኸውን አጋጣሚና ቦታ ማውራት ሳይሆን ጆሮ ከፍተህ የሰዎችን ሀሳብ የመገንዘብ ጠቃሚ የሆነን መለያ። ብስለት ባገኘኸውን ቦታና ሁሌ ማውራት ሳይሆን ጆሮውን ከፍተህ የሰዎችን ሀሳብ በመገንዘብ ጠቃሚን የሚዳብር ነው። ሰዎች በአለባበሳቸውና በዘመናቸው አስታይላቸው የበሰለ እንዲሆን ልትገምታቸው አይገባም። እኔም ሆንክ አንተ በተለያየ ባህልና እምነት፣ ቋንቋ ወዘተ ሊኖረን ይችላል። ግን ሀሳብ በአካባቢውና ላሉትን ወሳኝ ሰው ነው ብዬ ካመንኩበት በትውልድ መካከል አስፈላጊ ጉዳይና ሀሳብ ይኖረዋል ብዬ አስባለሁ። የበሰሉ እንዲሆን ልትገምታቸው አይገባም። እኔም ሆንክ አንተ የተለያዩ ባህል፣ እምነትና ቋንቋ ሊኖረን ይችላል። ግን ሀሳብ በአካባቢውን ላሉ ወሳኝ ነው፣ ወሳኝ ሰው ነው ብዬ ካመንኩበት በትውልድ መካከል አስፈላጊ ጉዳይን ሀሳብን እገልጽለታለሁ፣ ይገልጽልኛል። ያለህን ሀሳብ share በማድረግ ያን ሰው እንደምትለውጠው እንደምታስተካክለው አምናለሁ። ያለህን ሀሳብ አትገድበው፣ አካፍላቸው፣ share አድርጋቸው። ምክንያቱም በጣም ብዙ ሰዎች ካንተ የሚማሩት በጣም ብዙ ትልቅ ነገሮች አለና አስተምራቸው፣ አካፍላቸው።